ሰሞኑን አንድ trend መጥቷል። በቀን ውስጥ አንድ ጊዜ ብቻ መመገብ። ሰላም፣ ዶክተር በረከት እባላለሁ ከአዲስ ህይወት። ዛሬ ስለ intermittent fasting እንነጋገራለን። Intermittent fasting ማለት በቀን ውስጥ ለተገደቡ ሰዓታት ምግቦችን መመገብና በተቀሩት ሰዓታት ደግሞ ምንም ካሎሪ የሌላቸው ምግቦች ማለትም ውሃ፣ ስኳር የሌለበትን ቡና ወይም ደግሞ ሻይ በመጠቀም የሚካሄድ የምግብ ስርዓት ነው። አንዳንድ ሳይንሳዊ ጥናቶች እንደሚያሳዩት intermittent fasting ክብደትን ከመቀነስ ባሻገር የልብ ጤናን ለመጠበቅ፣ የስኳር ህመምን ለመከላከል እንዲሁም ከእድሜ ጋር ተያይዞ የሚመጡ በሽታዎችን ለመከላከል ይጠቅማል። አንዳንድ ጊዜም የነርቭና የአእምሮ እክሎችን ለመከላከል ይረዳል። በብዛት የሚተገበረው የ intermittent fasting አይነት 16 በ8 የሚባለው ሲሆን ይህም በ24 ሰዓት ውስጥ ለመጀመሪያው 16 ሰዓት ምንም አይነት ምግብ ሳይመገቡ በመቆየት በተቀሩት 8 ሰዓታት ደግሞ የመረጡትን የምግብ አይነት የመመገብ ሂደት ነው። ሁለተኛው 5 በ2 የሚባለው ሲሆን በሳምንት አምስት ጊዜ በመመገብ የተቀሩትን 2 ቀናት ደግሞ በቀን አንድ ጊዜ መመገብን ይከተላል። ሶስተኛው ቀን እያፈራረቁ መጾም ማለትም አንድ ቀን እየበሉ አንድ ቀን መጾም ማለት ነው። አራተኛው ደግሞ ረዘም ላለ ሰዓት ያለ መመገብን ይከተላል። ይህም ማለት ከ32 እስከ 72 ሰዓታትን ምግብ ሳይመገቡ መቆየትን ይመለከታል። አምስተኛውና የመጨረሻው ደግሞ water type diet የምንለው ነው። ይህ የአመጋገብ ስርዓት በቀን ውስጥ ለ20 ሰዓታት ያህል አታክልቶችንና ፍራፍሬዎችን ብቻ በመመገብ ለተቀረው 4 ሰዓት ደግሞ አንድ መደበኛ የሆነ የምግብ አመጋገብ ስርዓትን ይከተላል። በ intermittent fasting ለውጥ ለማየት ቢያንስ ከ2 እስከ 4 ሳምንት ያህል ሊፈጅ ይችላል። እናንተ ስለዚህ አመጋገብ ስርዓት ምን ታስባላችሁ? ጥያቄዎች ካላችሁ comment section ላይ አስቀምጡልን።